በሰዓታት ልዩነት የተጋነነ ዋጋ የሚቀርብባቸው ሸቀጦች በቀናት ልዩነትም ያለአንዳች አሳማኝ ምክንያት የዜጎችን ኪስ የሚፈትኑ መሰረታዊ የፍጆታ እቃዎችን መመልከት እየተለመደ የመጣ ይመስላል። የማዕከላዊ ስታትስቲክስ ኤጀንሲም በየወሩ በሚያወጣቸው ሪፖርቶቹ በተለይም ምግብ ነክ የሆኑ ሸቀጦች ዋጋ እየናረ ስለመምጣቱ አመላካች ነው። ለወቅታዊ የዋጋ ንረት በምክንያትነት የሚጠቀሱ በርካታ ዓለም አቀፋዊና ሀገራዊ ምክንያቶች አሁናዊውን ችግር አስከትለዋል ይላል የንግድና ቀጠናዊ ትስስር ሚኒስቴር። የንግድና ቀጠናዊ ትስስር ሚኒስትር ዴኤታው ሐሰን መሐመድ በዓለም አቀፍ ደረጃ የኮቪድ-19 መከሰትን ተከትሎ የተፈጠረው የንግድ መዛባት ተጽዕኖውን በኢትዮጵያ ላይ ማሳረፉ የሚሸሸግ አይደለም ባይ ናቸው።
በኮቪድ-19 ምክንያት የዓለም value chain መዛባት ተከትሎ የአቅርቦትና የፍላጎት አለመጣጠም አለ በዓለም ደረጃ፣ በእኛም አገርም እንደዛው ነው። እሱ ባመጣው መዛባት ምክንያት የዓለም የዋጋ ጨምሯል። በጣም የመሰረታዊ እቃዎች ወይም ፍጆታ እቃዎች ዋጋ ጨምሯል። ለምሳሌ 350 በሜትሪክ ቶን ነጋዴዎች፣ የኢትዮጵያ ነጋዴዎች ይገዙ የነበረውን ስኳር ወደ 550 ዶላር ገብቷል። እና ይሄ ምንድነው የሚያሳየው? በአንድ ሜትሪክ ቶን ወደ 200 ዶላር ልዩነት አለው ማለት ነው። ዘይትን በተመለከተ ወደ 550 በሜትሪክ እንትን ይገዙት የነበረው ድፍድፍ ዘይት አሁን ወደ 1500 ዶላር ገብቷል። እና ይሄ አንድ መንስኤ ነው።
በሌላ በኩል በህገወጥ ንግድና ኮንትሮባንድ ምክንያት በንግድ ስርዓት ውስጥ የተፈጠረው ችግር ለወቅታዊ የዋጋ ንረት ተጠቃሽ ነው። እንደ ንግድና ቀጠናዊ ትስስር ሚኒስትር ዴኤታው ሐሰን መሐመድ ሀሳብ።
ያላስፈላጊ ድለላዎች፣ የግብይቱን ሰንሰለት የሚያራዝሙ አላስፈላጊ ደላላዎች አሉ። በተጨማሪም ከዛ ውጪ በክልሎች ኬላ፣ ያላስፈላጊ ኬላዎች ቀረጥ እያስከፈሉ እነሱም የዋጋ ግሽበቱን መንስኤ ናቸው። ሌሎች ተያያዥ ጉዳዮች አሉ እና በአጠቃላይ በእኛ በኩል እንደ መንግስት እና ንግድና ቀጠናዊ ትስስር ሚኒስቴር ስራዎች በመስራት ላይ እንገኛለን። ነገር ግን አጥጋቢ ነው አይደለም የሚለው ያው ህብረተሰቡ እንትን ይላል፣ ይፈርጃል። ነገር ግን ማህበረሰቡ ደግሞ የራሱ ድርሻ አለው።
መንግስት በየጊዜው እየጨመረ በመጣው የዋጋ ንረትና የኑሮ ውድነት ምክንያት በዜጎች ላይ እየደረሰ ያለውን ጫና ማቃለል ኃላፊነቱ ነውና ለዚሁ የሚሆን ስራን እየሰራው ነው ይላል። በአጭር ጊዜ መፍትሄነትም መሰረታዊ የፍጆታ እቃዎችን ከቀረጥ ነጻ እንዲገቡ እየተደረጉ ነው ይላል የንግድና ቀጠናዊ ትስስር ሚኒስቴር።
የመካከለኛ እቅድና የረጅም እቅድ ሳይሆን በአጭር ጊዜ ይህንን መፍትሄ ለማግኘት መንግስት ብዙ ጥረት አድርጓል። አንደኛ ከቀረጥ ነፃ፣ ለምሳሌ የራሳቸው የውጭ ምንዛሬ ያላቸው ከቀረጥ ነፃ ወደ አገር ውስጥ መሰረታዊ ሸቀጦች እንዲያስገቡና ዋጋ መረጋገያ ለማህበረሰቡ ዝቅተኛ ገቢ ያላቸው እንዲረዳ የሚል መንግስት ገቢ ያገኘው የነበረውን ቀረጥ ነፃ አድርጎ እያስገቡ ናቸው። እነሱም 312 ነጋዴዎች ናቸው እያስገቡ ያሉና በብዛት በበልክ እያስገቡ ናቸው። የመንግስት ድርጅቶች ቀጥታ ዶላር እየመደበ ከአገር ውጪ ያለቀለት ዘይትና ስኳር እያስገባ፣ ስኳር ኮርፖሬሽንም አለ። ስኳር፣ ስንዴ፣ ዘይት የተገዛ ቀጥታ ለማህበረሰቡ እየተሰራጨ ላይ ይገኛል፣ ለክልሎች ማለት ነው። እና ለምሳሌ መንግስት 4 ሚሊዮን ስንዴ ኩንታል ገዝቷል። እሱንም አሁን ኮታውን ከፋፍለን ለክልሎች በማሰራጨት ላይ ነው ያለነው። የኢትዮጵያ ንግድ ስራ ኮርፖሬሽን 10 ሚሊዮን 500 ሺህ ያለቀለት ዘይት አስገብቷል። እሱንም በ pipeline ነው፣ ከጅቡቲ የገባ ሰሞኑን እያሰራጭ ነው እና ይህ ሁሉ ለዋጋ መረጋጊያ የሚሆን ነው።
ሚኒስቴር መስሪያ ቤቱ ወደ ሀገር ቤት እየገቡ ያሉትን የሚሆኑ በሀገር ውስጥ የሚመረቱ ምርቶች በተገቢው ጊዜና በተገቢው ዋጋ ለሕብረተሰቡ እየደረሱ መሆኑን ለማረጋገጥ ጥረቶችን አድርጋለሁ። ለዋጋ ንረቱ አንድ ምክንያት ሆነዋል ባልኳቸው ላይም እርምጃዬን አጠናክሬ ቀጥያለሁ ይላል። ለዚህም ሕብረተሰቡ ከጎኔ ይሰለፍ ሲልም ጥሪውን ያቀርባል።
2.8 ሚሊዮን ህጋዊ ነጋዴዎች ንግድ ፍቃድ ያወጡ ናቸው። ግን ህገወጥ ደግሞ ከዛ double እጥፍ ሊሆኑ ይችላሉ እና በአጠቃላይ አሁን ያንን ጥረት በማድረግ ላይ ነን። እነዚህ ህገወጥ ነጋዴዎችን እርምጃ በመውሰድ ህጉን የሚከተል ከሆነ ወደ መስመር ማስገባት በመስራት ላይ ነን። ማህበረሰባችን ህገወጥ ነጋዴዎችን ማጋለጥ፣ እኛ ደግሞ እርምጃ መውሰድ። 82 ሺህ ነጋዴዎች ባለፉት 6 ወራት አስተዳደራዊና ህጋዊ እርምጃዎች ተወስዶባቸዋል። ያላስፈላጊ ድለላዎች፣ የግብይቱን ሰንሰለት የሚያራዝሙ አላስፈላጊ ደላላዎች አሉ። በተጨማሪም ከዛ ውጪ በክልሎች ኬላ፣ ያላስፈላጊ ኬላዎች ቀረጥ እያስከፈሉ እነሱም የዋጋ ግሽበቱን አንድ መንስኤ ናቸው።
ከዚህ በተጨማሪም በአዲስ አበባ በእሁድ ገበያ የተጀመሩ ስራዎችን በማጠናከር ሸማችና ሻጮችን በቀጥታ ለማገናኘት የተጀመረው ስራ ተጠናክሮ መቀጠሉ መፍትሄ ይሆናልና በዚህ ላይ ይሰራል እንደ ንግድና ቀጠናዊ ትስስር ሚኒስቴር። በሌላ በኩል በፌዴራል የተዋቀረው የዋጋ ንረትን የሚከታተለው ግብረ ኃይል ስራውን አጠናክሮ ይሰራል ያሉት የንግድና ቀጠናዊ ትስስር ሚኒስትር ዴኤታው ሐሰን መሐመድ ተደራራቢ ኬላዎችንና ቀረጦችን ለማስቀረት ከክልል መንግስታት ጋር በጋራ የመሰራቱ ጉዳይ ለነገ የሚባል አይደለም ይላሉ።